የምትሰጠው እናት ናት። ይኸው መጽሐፈ ሲራክ እናት ናት ምክር እየሰጠች ያለችው ሲጀመር በራሱ አውዱ ማለት ነው። ደግሞ ምዕራፍ 30 ላይ እንኳን አይደለም።
ስለ እናት አይደለም የሚያወራ፣ ስለ እናት አይደለም እያወራ ያለው።
እናት ናት።
እሺ ወገናችን፣ አሁንም መልስ መጽሐፈ ዲድስቅልያ ላይ ፈጣሪን እንክደው ዘንድ አግባብ አይደለም።
ያለችው።
መጽሐፈ ዲድስቅልያ ላይ ፈጣሪን እንክደው ዘንድ አግባብ አይደለም።
ሴቶችን ብሎ ነው የሚናገረው። ሴቶችን ለሴቶች ገንዘብ ከሰጠ ደግሞ እነዛ ሴቶች እሱን የሚገናኙት በወሲብ ነው ማለት ነው።
ሴቶች ምንድን ነው ያለው እዚህ ላይ? ሴቶችን ሚስጥራቸው ሚስጥርህን እንዳትነግራት አለ። ለብብታ ያለችን ሴት ራሱ ሚስጥርህን እንዳትነግራት ነው ያለው። እዚህ ጋር መጽሐፈ ዲድስቅልያ ላይ 1981 ላይ ያለ ምንድን ነው የሚለው? ፈጣሪን እንክደው
ገድለ ድርሳናት እኔ አልወያይበትም ብዬሻለሁ። ገና ሲጀምር እኮ ደብረ ጠይቅ ከመጽሐፍ ቅዱስ ጠይቅ።
መጽሐፍ ቅዱስ እኮ ነው። ይሄም መጽሐፍ ቅዱስ ነው፣ Bible ሽ ነው። 1981 መጽሐፍ ነው። መጽሐፈ ዲድስቅልያ ላይ ሴትን አለቃዋ የሚሆን ፈጣሪን እንክደው ዘንድ አግባብ አይደል፣ አለቃዋ የምትሆን የሚሆን ወንድን ትተን ሴትን ልንከተል አግባብ አይደለም እያለ ነው።
ደቂቃ ጨርሰሻል።
ገና አልጨረስኩም። ይኸው እንትን አታስቁሚ። ገና አልጨረስኩም። መልሽ፣ ይሄን መልሽ፣
አንብቢልኝ።
መልሽ። ፈጣሪዋን አግባብ አይደለም። ሴት ማን ነው አለቃ የሚሆን ወንድን ትተን ሴትን ልንከተል አግባብ አይደለም አለ። ሴትን እንዴት ነው ልንከተል አግባብ አይደለም የሚለው?
አይሰማም።
ኦ አውቀሽ ነው፣ አውቀሽ ነው፣ አውቀሽ ነው።
No፣ የምር አልሰማሁሽም፣ አልሰማሁሽም። እየተቆራረጥሽ ነው።
እሺ አሁን ይሰማሻል?
የምር አልሰማሁም። Okay አንብቢ።
ይሰማሻል? ይሰማሻል?
ቀጥይ።
ይሰማሻል ወይ? እሺ።
አረ እየሰማሁሽ ነው።
እሺ። ፈጣሪን እንክደው አግባብ አይደለም። ሴትን ትተን ወንድ ልንከተል አግባብ አይደለም እያለ ይናገራል። ሴትን ማን ወንድ አለቃ የሚሆን ወንድን ትተን ሴትን ልንከተል አግባብ አይደለም እያለ ነው። ምን ማለት ነው?
ካደ ፈጣሪን ክዶ ፈጣሪ መካድ አግባብ አይደለም
ፈጣሪን እንክደው ዘንድ አግባብ አይደለም። አለቃው የሚሆን ወንድ ትተን ሴትን ልንከተል አይደለም ማለት ለምን?
ጥያቄሽ ምንድን ነው?
በዚህ ልክ ለምን ያረክሳታል? ለምንድን ነው ሴትን አንከተላትም? ወንድ ነው አለቃው እሱ ስለሆነ የምንከተለው።
ምንድን ነው ጥያቄሽ? ምን ብሎ ነው ሲጀመር?
ሴትን መከተል
ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው?
እኮ ሴት እዚህ ጋር ሴትን ልንከተል አይገባም እኮ ነው። ሴትን ልንከተል አይገባም። ሴት አለቃ ልትሆን አይገባም በፍጹም እያለ ነው። ልንከተላት አይገባም።
ሲጀመር መጽሐፍ ራስሽም አታውቂውም። በነገራችን ላይ ተቆርጦ የተሰጠሽ ነው ብታነቢው።
ይኸውልሽ መጽሐፍሽን ልገልጽልሽ እችላለሁ። ይኸው 1981 አለ መጽሐፍ።
ማጠቃለያ ስጪ፣ ማጠቃለያ ስጪ።
ራስሽ ነሽ የምትሰጪው።
አንቺ ነሽ፣ እኔ ነኝ የጀመርኩት። አንቺ ትሰጪያለሽ። ከዛ
እኮ አንቺ ስለጀመርሽ አንቺ ነሽ እኮ የምታጠቃልዪው። አንቺ ጀመርሽ፣ አንቺ ነሽ የምታጠቃልዪው።
ያምሻል እንዴ? ውስጥ እኮ ነው፣ ችግር የለም። አንቺ ሰተሽ ሄደሽ ቤትሽ እኮ እንደፈለግሽ እንትን ማለት ትችያለሽ። አጠቃሊ ነው እንትን በይ።
ቆይ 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 ቆይ፣ no, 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 no፣ ይኸውልሽ አንቺም እኮ ቤትሽ ሄደሽ ልታወሪ ነው። ቤትሽ ሄደሽ ታወሪያለሽ። እኔም ቤቴ
እኔ እዚህ ነኝ፣ አንቺ ቤትሽ ነሽ። አለቀ። በየቤታችን ነን። ስለዚህ
እኮ እኔም ቤቴ ነኝ፣ አንቺም ቤትሽ ነሽ። አንቺም ቤትሽ ነሽ። Host ላይ ነሽ እኮ ያለሽ። Guest የገባሽ መስሎሽ ነው። አይ አይዞሽ፣ እሺ።
እኮ ቤቴ ነኝ።
እንትን ማለት አይጠበቅብሽም እኮ ቤትሽ ነሽ። ስለዚህ አንቺም በ host ስለሆነ እየተወያየን ያለ ነው። አንቺም ቤትሽ ሄደሽ ታወሪያለሽ። አንቺ እኔም ቤቴ ሆኜ አወራለሁኝ። ስለዚህ አንቺ ጀምረሻል፣ አንቺ ጀምረሻል። የምጨርሰው ደግሞ እኔ ነኝ። ግልጽ ነው። አንቺ ጀምረሻል፣ የምጨርሰው እኔ ነኝ። አሁን አንቺ ተራው ያንቺ ነው። ተራው ያንቺ ነው።
No, no, no።
መጀመሪያ ጥያቄና መልስ አንቺ አወራሽ፣ ከዛ ቀጣይ ነው ያወራው፣ ከዛ አንቺ ታወራለሽ፣ ከዛ እኔ ነኝ የማጠቃልለው። እኔ ጀምሬ መጨረሻ ማለት ነው።
ለማንኛውም host ስለሆነ ችግር እናውጣ መጽሐፌን እና እንትን ልበል። Okay።
ለያዝልሽ።
አዎ እሺ።
እሺ።
ያዥልኝ። እንግዲህ እንደ መጽሐፍ ቅዱስ ያው ደቂቃ ስላልበቃ ብዙ ነገር ብዙን ጠቅሳለች። በእርግጥ እንደ መጽሐፍ ቅዱስ አይደለም ማስተማር ነቢያቶች እንኳን የነበሩ አገረ መሪ የሆኑ ነቢያቶች ሴቶች እንኳን እንዳሉ መጽሐፍ ቅዱስ ይነግረናል። አሁን ለምሳሌ ዲቦራ ሀገረ መሪ ነበረች፣ ፈራጅ ነበረች፣ የህዝቦቿ አማካሪ ነበረች። መጽሐፈ መሳፍንት ምዕራፍ 4:4 ላይ በዚያን ጊዜ ነቢዩ የለፊዶት ሚስት ዲቦራ በእስራኤል ላይ ትፈርድ ነበር ተብሎ ይነገራል፣ ተነግሮላታል። ስለዚህ ሴት ልጅ even ፈራጅ እንኳን ፈራጅ ነች።
በእስልምና አይደለም መፍረድ፣ አንቺ መሪ ከሆንሽ ፍጹም ተሳሳተ። ሴት ልጅ መሪ ከሆነች ፍጹም ተሳሳቱ። ይኸው በአልጀማ ጦርነት ላይ የፔርሻዋን ንግስት መሪ አድርገው እንደሾሙ በሰማ ጊዜ መሐመድ በሳሒህ ቡኻሪ 7999 እንደው ሴት ልጅ መሪ የሚያደርግ ፍጹም ተሳሳተ አለ። ስለዚህ ሴት ልጅ መሪ የሚያደርግ ሰው ፍጹም ተሳስቷል። ሀገራችን እንግዲህ ውጥንቅጧ የወጣው የሙስሊም ሴቶች ስልጣን ይዘው ይሆናል ማለት ነው እንደ መሐመድ ንግግር። ስለዚህ ሴት ልጅ በእስልምና አይደለም ማስተማር ምንም አይነት እንትን ስልጣን መያዝ የለባትም። ምክንያቱም እሷን የያዘ እሷ ስልጣን የሰጠ ፍጹም ተሳሳተ ብሎ ስለሚናገር ማለት ነው። ሌላው የሙስሊም ሴት እንደምትመታ አሳይቻለሁ። መመታት ይቻላል። ነገር ግን በእንትን ነው፣ በጥርስ መፋቂያ ነው ብላለች። እንትኗ ቅድም ያሳየዋችሁ ሀዲስ ላይ ሰውነቷ ከለበሰችው ልብስ አረንጓዴ በልጦ መታ ፍትህን ፍለጋ መሐመድ ጋር ማለት ነው። መሐመድ ጋር ፍትህን ፍለጋ መታ መሐመድ ለምን ተመታሽ፣ ለምንድን ነው እንደዚህ መታሃት ብሎ ሲቃወም አንመለከተውም። ምን ብሎ ነው ሲናገር የነበረው? ይኸው የምትመለከቱት ሀዲስ ነው። ምን ብሎ ነው ሲናገር የነበረው? ኦ አንቺ ወደ እንትና ለመመለስ ብትፈልጊ፣ ወደ ኢክሪማ ለመመለስ ብትፈልጊ ከአብዱራህማን ጋር ግንኙነት ማድረግ አለብሽ ብሎ ጭራሹ እሷን የተዋት ማለት ነው እንጂ ለምን እንደዚህ መታሃት፣ ሰውነቷን እንደዚህ ለምን አደረግካት አላለም። Okay፣ ቁርአንሽ ማመጻቸውን የምትፈሩትን ሴቶች ደግሞ አምፀው እኮ አይደለም፣ በጌታ ስም አምፀው እንኳን አይደለም፣ ማመጻቸውን የሚፈሩ ገና ፍርሃት ካለባቸው እቺ ሴት ልታምፅ ነው ብሎ ፍርሃት ካደረበት ያ ወንድ ምን ያደርጋታል? ይገስጻታል፣ አልጋ ይለያታል፣ ይደበድባታል። እቺ ሴት ሰውነቷ አረንጓዴ በአረንጓዴ ሆና ፍትህን ፍለጋ መታ መሐመድ ጋር ምንድን ነው ያላት? ወደ ኢክሪማ ለመመለስ ስለፈለግሽ ነው። ስለዚህ ወደ እሱ ለመመለስ ከፈለግሽ ደግሞ ግንኙነት ማድረግ አለብሽ ከአብዱራህማን ጋር ብሏት ነው የሄደው። ሌላው በእስልምና መሐመድ ጋር አጥንቷን ተሰብራ የመጣች ሴት ነበረች። አጥንቷን ተሰብራ መታ ንብረቷን እንትን ብላ ነጥቃ ፍታት ነው ያለው መሐመድ። አይደለም እሱ ፍትህ ሊሰጣት ይቅርና ለምን መታችኋት ብሎ ይቅርና ማለት ነው። እንዲሁም ሱናን ኢብን ማጃ 3900፣ ሱናን ኢብን ማጃ 1986 ላይ ይኸው የምትመለከቱት ሀዲስ ነው። እንዲህ ይላል። አሻአት ቢን ቀይስ መሐመድ በኡመር ቤት እንግድነት ሄደ። ከዛ ኡመር ምን እያደረገ አገኘው? ሚስቱን እየደበደበ አገኘው። ከዛ አሻአት ሚስቱን እንግዲህ ሲደበድብ፣ ሚስቱን ሲደበድብ ዝም ብሎ አላየም። ለማገላገል ሲገባ ምን አደረገው? ይኸው የምትመለከቱት ሀዲስ ነው። አሻአት ቢን ቀይስ በኡመር ቤት ሄዶ ሱናን ኢብን ማጃ 1986 ላይ ሊያገላግል ሲገባ ኡመር ምንድን ነው ያለው? አሻአት ወይ ከአላህ መልእክተኛ የተማርኩትን ከኔ ተማር። ባል ሚስቱን ለምን እንደመታ መጠየቅ የለበትም። Imagine አንቺን ረግጦሽ ቀጥቅጦሽ ለምን እንደመታ እንኳን መጠየቅ የለበትም ባልሽ። ምክንያቱም ኡመር የነቢዩ ተከታይ ስለሆነ ሱረቱ ነብህ ምዕራፍ 59 ቁጥር 7 ላይ መልእክተኛ የሰጣችሁ ማንኛውንም ነገር ያዙት፣ የከለከላችሁ ማንኛውንም ነገር ተከልከሉ ብሎ ስለተናገረ አላህ ኡመር የመልእክተኛውን የሰጠውን ትእዛዝ ስለተቀበለ መልእክተኛው ምን ብሎታል? ሪያድ ሳሊሂን 68 ላይ እንደውም ባል ሚስቱን ለምን እንደመታ መጠየቅ የለበትም ብሏል መሐመድ። ስለዚህ ይሄ ኡመር ምን አለ? እኔ ከአላህ መልእክተኛ የተማርኩት ሚስቴን መትቼ ለምን እንደመታው መጠየቅ እንደሌለብኝ ነው። ስለዚህ ከኔ ተማር ብሎ ለአሻአት ሲነግረው እንመለከታለን ማለት ነው። ስለዚህ አንቺ ባልሽ ቀጥቅጦሽ እንኳን ለምን እንደቀጠቀጠሽ መጠየቅ የለበትም ባልሽ ማለት ነው። ሌላው በገንዘብ ገዝቶ ሴት ልጅ መገናኘት። አንቺ በገንዘብ ተገዝተሽ ሴተኛ አዳሪነትን አንቺ እንደ ሴተኛ አዳሪ ያዛል። ማስረጃ ሱረቱ ኒሳ ምዕራፍ 24 በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ ካለ በኋላ በእርሱም በመገናኘት የተጠቀማችሁባቸውን ሴቶች አለ ምህሮቻቸውን ግዴታ ሲሆን ስጧቸው። ይህ ማለት ምን ማለት ነው? የተዋዋላችሁበት ገንዘብ አለ። ስሜታችሁን ካረካችሁባቸው በኋላ፣ ከተጠቀማችሁባቸው በኋላ ምን አድርጉላቸው? ምህሮቻቸው የተዋዋላችሁበትን ገንዘብ ስጧቸው። ሙትአ ማለት ነው። ሙትአ okay። ስለዚህ አንቺ በገንዘብ ተገዝተሽ ወሲብ እንድትደረጊ ቁርአንሽ ይፈቅዳል። ሌላው አንቺ ምንም አይነት ድርሻ የለሽም፣ ምንም አይነት እንትን የለሽም። በጀነት ሄደሽ እንኳን የወንድ ልጅ ተሰላፊ ነሽ። ሱራ 44 ላይ ላሳያችሁ ጥያቄ እንትን ላይ ይኸውላችሁ። Okay፣ አንቺ በጀነት ሄደሽ እንኳን የወንድ ልጅ የስሜት ማርኪያ ሆነሽ እንድትቀመጪ ቁርአንሽ ያዛል። ሱራ 56 ከቁጥር 33 ጀምሮ ተመልከቱት። አዲስ ፍጥረት አድርገን ፈጠርናቸው። እነማ? እናንተ ለወንድ ልጅ ልትሸለሚ ማለት ነው። Even የሙስሊም ሴት ጂኒ እንኳን ወሲብ የሚያደርጋት ናት።
አላህ ነው አንቺን ወሲብ እንዲያደርግሽ ያዘዘው ማለት ነው። ሱራ 56 ከቁጥር 51 ላይ ምን ብሎ ነው የሚናገረው? ጂኒም ባሎችም ያልገሰሷቸውን ለእናንተ አመነዳናችሁ ብሎ ይናገራል። ይህ ማለት ጂኒ አንቺ ላይ የሚጠቀምብሽ ነው። ጂኒ ያልነካቸውና ባሎች ያልነካቸውን እሸልማቸዋለሁ። So እናንተ ምድር ላይ ያላችሁ ድንግልናችሁን ያጣችሁ በጂኒ የተነካችሁ ናችሁ። እናንተን ምን ያደርጋችኋል? በጂኒ ድንግልናችሁን ስላጣችሁ አዲስ ፍጥረት አድርጌ እሸልማቸዋለሁ እያለ አላህ የተስፋ ቃል ለወንዶቹ ሲገባ እንመለከታለን። አንቺ ግን በጀነት ምንም አይነት ተስፋ የለሽም። እኛ ጽድቁን እንድንካፈል ገላትያ 3 ላይ በክርስቶስ ኢየሱስ አንድ እንደሆን፣ ባሪያ ወይም ጥቁር ሰው የለም፣ ወንድ ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ብሎ ጳውሎስ ስለ መዳናችን በአንድነት ሲናገር ሴት ልጅ የጀሀነም ናት፣ ሴት ልጅ እንዲህ ናት ብሎ ሴትን ለይቶ አልተናገረም። አንቺ ግን የምንድን ነሽ? የጀሀነም ነሽ ባለመጾምሽ። ሱናን አቢ ዳውድ 4679 ላይ እንደ ሴት ልጅ የማሰብና የማገናዘብ ችግር ያለባትን እንዲሁም የሃይማኖት ጉድለት ያለባትን አላየሁም ማለት። አንዲት ሴት ጠይቀው ነበረ፣ ምንድን ነው የሃይማኖት ጉድለታችን እና የማሰብ ችግራችን ብላ ስለው የማሰብ ችግራችሁ በአንድ ወንድ ላይ ግማሽ ስለሆናችሁ፣ ስለዚህ አንቺ በአንድ ወንድ ላይ ግማሽ ስለሆንሽ የማሰብ ችግር አለብሽ። ሱረቱል በቀራ ላይ ቅድምም አምንሻል፣ የማሰብ ችግር ስላለባችሁ ማለት ነው፣ ጎዶሎ ስለሆናችሁ ማለት ነው። ስለዚህ አንቺ የማሰብ ችግር ስላለብሽ የሃይማኖት የአእምሮ ጎዶሎ ተብለሻል። እንዲሁም ደግሞ የሃይማኖት ጎዶሎ የተባልሽው በምንድን ነው? በ menstruation ጊዜ። እንግዲህ menstruation በተፈጥሮ የተሰጣቸው ነው። ሲራ ኦፍ አጠበሪ volume 1 page 280 ላይ እሷ አደምን ስላሳሳተች እሷን እንድትደማ፣ በየወሩ እንድትደማ፣ ይህንን ፍሬ ስላደማች እሷን በየወሩ እንድትደማ አደርጋታለሁ እና ደደብ አደርጋታለሁ ብሎ አላህ ተናግሯል። ደደብ በመባላችሁ ደግሞ ሌሎችም የሔዋን የሐዋ ልጆች ደግሞ የአእምሮ ጎዶሎ ተብላችሁ ትታመናላችሁ። ለምስክር እንኳን የማትቀርቡ ናችሁ። ብቻችሁ ሆናችሁ አንዲት ሴት በአንድ ወንድ ላይ ግማሽ ናት። Imagine፣ አንዲት ሴት በአንድ ወንድ ላይ ግማሽ ናት፣ መመስከር አትችልም።
ጨርሰሻል? እሺ ወገን፣ ስለነበረን ቆይታ አመሰግናለሁ። በመጀመሪያ ቀን ጊዜ እና ምንድነው ወገናችን ያነሳችው እያንዳንድ ነው ነገር ያለ ማስረጃ ነው። Website ትከፍታለች፣ ከዛ በኋላ ጎግል ትከፍላለች። ማስረጃ አምጪ ስትባል ለእያንዳንዱ ለምትናገረው ነገር ማስረጃ አታመጣም። በቃ ጭራሽ የማይገናኝ ንግግር ነው ስትናገር የነበረው። ማስረጃ አቅርቢ ስትባል ደግሞ ጎግል ትከፍታለች። ከዛ በኋላ ጎግል ትከፍትና ደግሞ website ነው የምታመጣው። እንደው ጎግል ከፍተሽ እንኳን መጽሐፉን ብትገልጭ ምን ችግር አለው? እንደ የራስሽን መጽሐፍ እንኳን መግለጥ እንዴት ያቅትሻል? በጣም በጣም በሚያሳፍር ሁኔታ እንደዚህ አልጠብቅሽም ማለት ነው። እንደዚህ ለምኜሽ እንኳን እባክሽን እባክሽን እያልኩሽ እንኳን ይህንን ነገር ማድረግ አልቻልሽም። በጣም በሚያሳዝን ሁኔታ እስልምና ለሴቶች የሰጣቸው ክብር በጣም ግዙፍ እንደሆነ በማስረጃዎች ለማየት ሞከራል። እንደውም ምንም አላየነውም። በነገራችን ላይ ገና ሳንጀምረው ነው ራሱ የጨረስነው ማለት ነው። ሴት እንደ ልጅ ስትሆን አምላካችን አላህ ሱብሓነሁ ወተዓላ እንዳከበራት፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሴት ልጅ የአካለ ክፋይ ናት እንዳሉ፣ እንደዚሁም ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሴት ልጅ ያሳደገ ገነት እንደሚገባ፣ እንደዚሁም ከገነት እንደሚከላከሉላቸው ሁላ ጭምር አስቀምጫለሁኝ። ጀነትን ራሱ ለመግባት አንድ ሰው ሴትን ሙስሊም ማሳደግ፣ ሴትን ልጅ ተንከባክቦ ካሳደገ ጀነት ይገባል እያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ሲቀጥል በአፈጣጠር ደረጃ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አምላካችን አላህ ሱብሓነሁ ወተዓላ አፈጣጠራቸውን አምላካችን አላህ በግልጽ እንዳስቀመጠ፣ በስነ ስርዓት ምን የመሰለ አፈጣጠር እንዳላቸው፣ ወንዱ ከሴቱ በተቅዋ አላህን በመፍራት ቢሆን እንጂ እንደማይበላለጡ አስቀምጫለሁ። ሌላው ፈጣሪዋ ባሏን ትገዛ ሳይሆን አምላካችን አላህ ሱብሓነሁ ወተዓላ ምንድነው ያደረጋት? ሴት ስትሆን ክብር እንዳላት፣ ባሏ በእሷ ምክንያት ጀነት እንደሚገባ፣ እንደዚሁም ደግሞ ስንት በጣም ብዙ መልካም ነገራቶች እንዳላትኝ በግልጽ አስቀምጫለሁ ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ያለውን ያስቀምጠውን በግልጽ አስቀምጫለሁኝ። እንደዚሁም ሴቶች የወንዶች ልብሶች እንደሆኑ፣ እንደዚሁም ክብር እንደሆኑ፣ ክቡራን እንደሆኑ፣ ሴቶች በእናንተ ምክንያት ክቡራን ናቸው፣ ጥቡቅ ናቸው ያለ አምላካችን አላህ ሱብሓነሁ ወተዓላ እንደገለጸ ስትሆን ሴት ልጅ እና ጀነት ከእናት እግር ስር እንደሆነ ይኸው እዚህ ጋር ጀነት ከእናት እግር ስር እንደሆነ በግልጽ አስቀምጫለሁ። እንደዚሁም ደግሞ እናቶቻችንን እንድናከብር አምላካችን አላህ ሱብሓነሁ ወተዓላ እንዳዘዘን፣ እንደገና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ እናት መጥቶ አንድ ሰው ፈቃለ ያ ረሱላላህ መን አሕሰኑ ማን ነው መን አሐቁ ናስ ቢሑስኒ ሰሓበቲ ብሎ ሲጠይቅ ኡሙክ እናትህ ብሎ መለሰ። ከዛስ ብሎ ሲጠይቅ እናት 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 ብሎ አራት ጊዜ እንደመለሰ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ጀነት ከእናት እግር ስር ናት እንዳሉ ይኸው እዚህ ጋር እንደምትመለከቱት። እንደዚሁም በክርስቲያን ሴቶች ግን እንደውም ውሾች እንደተባሉ፣ እርሷ መልሶ የልጆችን እንጀራ ለውሾች መስጠት በሚያሳዝን ሁኔታ አንድ ሴት ኢየሱስን መታ ጠይቀዋለች። እባክህን ልጄን አድንልሽ ጋኔን ወስሯታልና ምናምን ስትለው ማለት ነው።
እራራልኝ እያለችው አልሰማትም። ከዛ በኋላ እርሱ ግን አንዲትም ቃል አልመለሰላትም። ከዛ በኋላ ደቀ መዛሙርቱ ሰለቻቸውና ትጮኻለች፣ አሰናብታት አሉት ማለት ነው። ከዛ በኋላ ምንድን ነው ያለው እሱ ሴቷ ከዛ በኋላ እርሷ እሱ የተላኩት እኔ ለእስራኤል ለጠፉት በጎች እንጂ ለሌላ አልተላኩም ማለት። ስለዚህ ሴት ልጅ በዚህ ልክ ጭራሽ ትኩረት እንኳን የማይሰጥ ነው ኢየሱስ ማለት ነው። እንኳን አይደለም እና ቀርቶ ሴትን ሊያከብር። ሲቀጥል ደግሞ በቁርአን ስንመለከት ኢየሱስ ግን ቤተሰቦችን የሚያከብር እንደሆነ እንመለከታለን። Bible ላይ ግን ሴቶችን አያከብርም። እንደዚሁም ደግሞ እናቱን አንቺ ሴት እያለ ሲጠራት እንመለከታለን። ግን እስልምና ላይ ግን وبرا ለእናቴም ታዛዥ አድርጎኛል፣ ትዕቢተኛም አመፀኛም አላደረገኝም እያለ ይናገራል። በጣም ብዙ ማስረጃዎች አሉ በነገራችን ላይ። ሌላው ደግሞ ሴቶች ጀነትን ይገባሉ ለሚለው አዎ አምላካችን አላህ ሱብሓነሁ ወተዓላ በግልጽ አስቀምጧል። አምላካችን አላህ ምንድን አለ? ቆይ አንድ ጊዜ እስኪ። አምላካችን አላህ ሱብሓነሁ ወተዓላ ላይ መጥፎን ስራ ሰው የሚሰራ ቢጤዋን እንጂ አያገኛትም። እርሱ ምእመናን ሆኖ ከወንድም ወይም ከሴት መልካምን ስራ የሰራ ሰው ጀነትን ይገባናል፣ ገነትን ይገባል፣ እርሷ በውስጡ አይበደልም፣ ይመገባሉ እያለ ይናገራል። እንደዚሁም በሱረቱ ኒሳ ምዕራፍ 4 ከቁጥር 124 ላይ ከወንድም ወይም ከሴት እርሷ አማኝ ሆኖ መልካምን ስራ የሚሰራ ጀነትን ይገባል እያለ ይናገራል። እንደዚሁም በሌላው ቤት ብዙ አንቀጾች አሉ። እነዚህ ጋር በ Bible ግን ከተመለከተ አንድ ሴት የምትድነው መቼ ነው ከተባለ ነገር ግን በእምነትና ምን ይላል መሰላችሁ? አንደኛ ጢሞቴዎስ ላይ ማለት ነው ምን ይላል? የታታለለ አዳም አይደለም፣ ሴቲቱ ግን በማታለል ወደቀች። ነገር ግን በእምነትና በፍቅር በጽድቅም ራሳቸውን እየገዙ በመውለድ ትድናለች አለ። ኢየሱስ ስለሞተላት አትድንም። በነገራችን ላይ መዳናቸው ምንም አላረጋገጡም። አሁንም ድረስ በወር አበባ እየተሰቃዩ በመውለድ ደም እየተሰቃዩ እንደሚሞቱ እያየን ነው፣ ክርስቲያን ወገኖቻችን ማለት ነው። ስለዚህ በሰማይም ላይ ተስፋ የላቸውም። እኛ ግን من قال አላህ ሱብሓነሁ ወተዓላ ምን ይላል? من لقي ያለ መልእክተኛ ዓለይሂ ሰላቱ ወሰላም من لقي الله لا يشرك به شيئا በእርሱ ምንም ሳያጋራ አላህን የተገናኘ دخل الجنة ጀነትን ገባ እያለ አምላካችን አላህ ሱብሓነሁ ወተዓላ ይገልጻል። ያለ መልእክተኛ ይገልጻሉ። من مات وهو يعلم أنه لا إله በሀቅ የሚመለክ አምላክ የለም እያለ የሞተ ሰው ጀነት እንደሚገባ ያለ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚሁ በጣም በብዙ ሀዲሳቶች እነዚህ ሁሉ ሴቶች ጀነት እንደሚገቡ የሚያሳይ ነው። በነገራችን ላይ ሰዓት ስለማይበቃ ነው። እንደዚሁም ደግሞ ሴቶች ምቱ የሚለው ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሀዲሳቸው ራሳቸው በተናገሩት ሀዲስ ላይ فاضربوهن ضربا غير مبرح አሳማሚ ያልሆነ ወይም ደግሞ እንዳታሳምማት ያለ መልእክተኛ ዓለይሂ ሰላቱ ወሰላም ገልጿል። ሲቀጥል ሙስሊሞች ሴቶች ይሰቃያሉ ምናምን ብላ አንቺ የጠቀሰችው ሀዲስ ያን የሚያወራ አዎ ሙስሊሞች ሴቶች አሁንም ይሰቃያሉ። ለምን ማህበረሰቡ በጣም ብዙ መጥፎ ነገር ያደርስባታል። ነገር ግን ምቷቸው ብሏል እንደ ነገር በፍጹም አላለም። ያለ መልእክተኛ ዓለይሂ ሰላቱ ወሰላም እንዲያው لا تضربوا النساء ሴቶችን እንዳትማቱ ነው ያሉት ማለት ነው። እንደዚሁም ከዚያ በኋላ እየተማቱ ምናምን የሚመጡባቸው ጊዜ ምንድን ነው ያሉት? ያነ ሰውዬ ኺያርኩም የእናንተ የተመረጠ ሰው አይደለም ብለው ያለ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት። ነገር ግን እንደ Bible ከተባለ በዝናብ ቀን የሚያንጠባጥብ ሴትና ጠበኛ ሴት አንድ ናቸው አለ። ጠበኛ ሴት አንድ ናቸው። ጊዜ ዝናብ የሚያንጠባጥብ አመላክቱት እንግዲህ ምን አይነት እንትን እንደሰጣት። ሲቀጥል ደግሞ ቅድም የጠቀሰችው ሀዲስ لا يسأل الرجل فيما يضرب النساء ያለቱ ሀዲሱ ضعيف ነው፣ እንደምትመለከቱት ሳሂህ አይደለም ሀዲሱ ማለት ነው። ሌላው ሴት ልጅ ትደፈራለች በክርስትና፣ እንደዚሁም ሴት ልጅ ትገዛለች። በ15 ብር እንደተገዛች ቅድም አሳይቻለሁ። የትርሻ ናቸው እርሻ ባል ምሳሌ አነጋገር እንደሆነ ተገናኛችሁ ሲባልም እንደዚሁ አምላካችን አላህ ሱብሓነሁ ወተዓላ ባዘዙ ስፍራ እንደሆነ በግልጽ አስቀምጫለሁኝ። እንደዚህ ሴት መሪ አትሆንም እያለች ስታነሳ ነበረ። ጊዜ መጽሐፈ ዲድስቅልያ ላይ ምን ያህል ፈጣሪን እንክደው ዘንድ አግባብ አይደለም፣ አለቃዋን የሚሆን ወንድን ትተን ሴትን ልንከተል አግባብ አይደለም እያለ ማን ነው የሚገልጸው? Bible ነው። ነገር ግን እስልምና ላይ ግን አምላካችን አላህ ምንድን ነው የሚለው? ሁሉም ሰው በቤቱ ላይ አለቃ እንደሆነ ያላህ መልእክተኛ የሚለው كلكم راع وكلكم مسؤول عن رعيته፣ ሁሉም ሰው በቤቱም ወይም ደግሞ በማንኛውም ነገር ኃላፊነት አለበት፣ በኃላፊነቱ ነገር ደግሞ ተጠያቂ ነው እያሉ ያላህ መልእክተኛ ዓለይሂ ሰላቱ ወሰላም ይገልጻሉ። ግልጽ ነው። እሺ ጨርሻለሁ። አመሰግናለሁ። እሺ ስለነበረን ቆይታ እናመሰግናለን። መልካም ጊዜ ይሁንልሽ ወገናችን። እሳቶች ወጣሽ ወጣች። እዚህ ላይ ሴቶች ማነው እስልምና ነው ወይስ ክርስትና? ማነው ትክክለኛ ሃይማኖት እስልምና ነው ወይስ ክርስትና በሚለው ባለፈው እንወያይ አለን ብለሽ ነበር። መቼ ይሁን?
ትክክለኛ ሃይማኖት እስልምና ወይስ ክርስትና የሚለው issue በመጀመሪያ በዚህ አይደለም አምና የሚያዝ ነው። በነቢያት የሚታወቀው ወይም አምላክ ወይም ሃይማኖት በነቢያት የሚታወቀው ሰው አምላክ ማለት ነው የቱ ነው በሚል ነው።
No፣ ስለ አምላክ አይደለም። ትክክለኛ ሃይማኖት፣ በትክክለኛው ሃይማኖት ነቢያት የሰበኩት እስልምና ወይስ ክርስትና በሚል ነበረ።
ነቢያት የሰበኩት እስልምና ወይስ ክርስትና አምላክን ማለት ነው። የቱን አምላክ ነው የሰበኩት ነው ዋናው አይደለም። ሃይማኖት አምላክ ስለሆነ አምላክ ራሱ ሃይማኖታችን መሰረቱ።
ስለ አምላክ አይደለም። ስለ አምላክማ ችግር የለውም። ሌላ ጊዜ ደግሞ ስለ አምላክ እናወራለን። ስለ አምላክ እናወራለን። እስልምና የሰበከው ትክክለኛ ሃይማኖት የሰበከው እስልምና ወይስ ክርስትና በሚለው ትወያያለሽ አትወያይም?
ጥያቄን አዳምጪ።
የአምላክ መገለጽ በሌላ ጊዜ እናያለን። ትወያያለሽ አትወያይም?
እሺ፣ አንዴ አዳምጪ። እኔ እቀበልሻለሁ፣ ግን በመጀመሪያ ርዕሳችንን እንነጋገር። በመጀመሪያ ደረጃ ማለት ነው። ምን መሰለሽ፣ እውነተኛ ሃይማኖት እስልምና ወይስ ክርስትና በሚለው እኔና አንቺ ተገናኝተን ተነጋግረንበት ነበር። አምና አይደለ? በዚህ issue ከሆነ የዘላለም ድነት ይነሳበታል፣ ስለ ነቢያት ይነሳል ምናምን ተባብለን አልተነጋገርንም።
አልተነጋገርንም። No፣ አልተነጋገርንም፣ አልተነጋገርንም። የተነጋገር ሲጀመር እኮ እኔና አንቺ አይደለም የተነጋገርነው። የሆነ ሰው አገናኘን። ከዛ በኋላ
ቀን ገብቼ ቀን please ዛህራ፣ ቀን ገብቼ በመጀመሪያ
የተሰበከው እስልምና ወይስ ክርስትና በሚለው ትወያያለሽ?
እስቲ ስታዳምጭኝ እኮ ነው፣ ስታዳምጭኝ ነው መልሰሽ ከኔ ጋር ለማውራት የምትችይው። Okay፣ አዳምጭኝ አንዴ። የተነጋገርነው በምን ነበረ? ቀን ገባሁኝ እናንተ ጋር ገብቼ አሲያ ቤት ይሁን ሂክማ ቤት ምንድን ነው ተነጋገር።